ሁለቱ ቀይ መሆን አለበት። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. هذا درسنا في كتاب فتح المجيد في شرح كتاب التوحيد የفتح المجيد درሳችን ነው። قال የሚለው ላይ ولهما في حديث عتبان የሚለው ሙሰኒፉ ያወሩት ሐዲስ ላይ ነው ያቆምነው። በሐዲስ ኢትባን ላይ ምን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም? ፈኢነ አላህ፣ አላህ እኮ ሐረመ ዐለ ናሪ፣ በእሳት ላይ አላህ እርም አድርጎባታል። መን ቃለ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ያለን ሰው አላህ እሳትን እርም አድርጎባታል እንዳትበላ ማለት ነው። የብተጊ ቢዛሊከ ወጅሀ አላህ፣ ላ ኢላሃ ኢለላህ ሲል ግን ላ ኢላሃ ኢለላህ ያለው የአላህን አጅር ፈልጎ የአላህን ጀነት ሽቶበት መሆን አለበት። ላኢላሃ ኢለላህ በምላሱ ማለቱ ቃሉ ብቻ አይደለም የሚፈልገው። ላኢላሃ ኢለላህ በሚልበት ሰዓት የአላህን አጅርና ተዋብ ፈልጎ መሆን አለበት ነው። ወቀውሉሁ ወለሁማ ያለው ሙሰኒፉ አይ አልቡኻሪ ወሙስሊም ፊ ሰሒሕሂማ ቢከማሊሂ፣ ቡኻሪና ሙስሊም ላይ ያለ ሐዲሱ ማለት ነው። ወሃዛ ጠረፉ ሚን ሐዲስ ጠዊል አኽረጀሁ አሸይኻኒ። ይሄ ቡኻሪና ሙስሊም ካወሩት ረጅም ሐዲስ ይሄ ትንሽ ቁራጩ ነው ማለት ነው። ዒትባን ማን ናቸው? ዒትባን ቢከስር ልሙህመላ ዒትባን بعدها مثنى فوقية ثم موحدة ابن مالك بن عمرو بن العجلان الأنصاري من بني سالم بن عوف الصحابي مشهور مات في خلافة معاوية። በሙዓዊያ ረዲየላሁ ተዓላ አንሁ ጊዜ የሞተ ሰሓቢይ ነበረ ማለት ነው ዒትባን ማለት። وأخرج البخاري في صحيح بسنده عن قتادة قال حدثنا أنس بن مالك። አነስ ብን ማሊክ የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም አወሩን ምን ብለው أن النبي صلى الله عليه وسلم ومعاذ رديفه على الرحل፣ ሙዓዝ ብን ጀበል እሳቸው ጋር አንድ ሪዋያ አህያቸው ጋር ተፈናጠው ማለት ነው። እሳቸው ጋር ተሳፍረው ሙዓዝ ብን ጀበል قال يا معاذ አሉት፣ አንተ ሙዓዝ ሆይ። قال لبيك يا رسول الله وسعديك፣ لبيك አላቸው ነቢ ሰለላሁ ዐለይሂ ወሰለም። قال يا معاذ ደግመው አሉት፣ لبيك يا رسول الله وسعديك። قال يا معاذ قال لبيك يا رسول الله وسعديك ثلاثا፣ ሶስት ጊዜ لبيك እያለ እሳቸው يا معاذ አሉትና ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ما من أحد አንድም ሰው የለም يشهد أن لا إله إلا الله ከአላህ ስብሓነሁ ወተዓላ ውጭ እኮ ሌላ የሚመለክ አካል የለም ብሎ የመሰከረ፣ ወአነ ሙሐመድን ረሱሉላህ ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ናቸው ብሎ የመሰከረ፣ ሲድቀን የእውነተኛ ሲሆን ይሄ ምስካሬው ሸሃዳ እኛ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ስንል ሲድቀ መሆን አለበት። ሲድቀን ከምኑ? ሲድቀን ሚን ቀልቢሂ፣ ከልቡ በእውነተኝነት ትርጉሙን አውቆት ነው ማለት ያለበት። አንድ ሰው ሐታ ለምሳሌ አረብኛ የማይገባው ሰው መጥቶ ቢያሰልም ሸሃዳ ካስባልን በኋላ የሸሃዳው ትርጉም መነገር አለበት። ለምን? ሸሃዳውን አውቆት ነው መመስከር ያለበት እንጂ ሸሃዳውን ሳያውቅ ዝም ብሎ አንድ ሰው አምጥተህ አሽሃዱ ካስባልክ በኋላ ሰለመ ብትል ዋጋ የለውም። ለምን? የተፈለገው ላኢላሃ ኢለላህን አውቆ በላኢላሃ ኢለላህ እንዲኖር ነው የተፈለገው። ያ ደግሞ ማዕናውን ካላወቀው መስራት አይችልም ማለት ነው። ስለዚህ ሲድቀ ሚን ቀልቢ ማለት ከልቡ በእውነተኝነት የመሰከረ፣ ኢላ ሐረመሁ አላሁ ተዓላ ዐለ ናር፣ አላህ ስብሓነሁ ወተዓላ በእሳት ላይ እርም ቢያደርገው እንጂ። እንደዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሲድቀን ከቀልቡ ከሆነ ላኢላሃ ኢለላህ ያለው አላህ እርም ያደርገዋል እሳት እንዳይገባ ማለት ነው። ይህን ካሉት በኋላ ምን አለ? ያ ረሱላላህ አፈላ ኡኽቢሩ ቢህ ናሰ ፈየስተብሽሩ አላቸው። ሰዎችን ልንገራቸውና ይደሰቱ እንዴ? ለምን በዛ ጊዜ ሁሉም ሰሓቢ የላኢላሃ ኢለላህ ማዕና ያውቃል። ሁሉም ላኢላሃ ኢለላህ ላይ ነበረ። ስለዚህ ሁሉንም ሂጄ ልንገራቸውና ላስደስታቸው ላበስራቸው እንዴ ሲላቸው ሙዓዝ ነብዩ ምን አሉት? ቃለ ኢዘን የተኪሉ፣ ብትነግራቸውማ በሌላ ስራቸው ላይ ይሰንፋሉ። አይ ላኢላሃ ኢለላህ ብቻ ማች ተውሂዳችን ጀነት ካስገባችን ሌላ ላይ ብዙም እንትን መልፋት የለብንም ብለው በሌላ ስራቸው ላይ ስለሚሰንፉ አትንገራቸው አሉት ማለት ነው። እዚህ ላይ አንድ የሚያዘው ምንድነው? ሰው አንዳንድ ሰው የተሻለ በዲኑ ሲሆን የሚነገረው ነገር ይኖራል፣ ሌላው ሰው የሚደበቅ ነገር ይኖራል ማለት ነው። ሁሉም በደረጃው ነው እንጂ የሚነገረው ዒልም በሙሉ ዝም ብሎ ለመጣ አይነገርም። ለምን? የአንዳንዱ ሰው አእምሮ አረዳዱ የተሳሳተ ስለሚሆን የምትነግረውን ሐዲስ በተሳሳተ መልኩ ወይ ይረዳል ወይ ይሰንፋል። አሁን እኛ ብዙ ችግራችን ዓሚይ ብዙ ሙስሊም የሚያውቀው ሐዲስ አለ፣ ትርጉሙን በደንብ አያውቀውም። ሁሉም ሙስሊም መን ቃለ ላ ኢላሃ ኢለላህ ደኸለ ጀና ያውቃል። ግን ላኢላሃ ኢለላህ ብሎ ማለት ምን ማለት ነው የሚባለውን አያውቅም ማለት ነው። ፈአኽበረ ቢሃ ሙዓዝ ዐንደ መውቲሂ፣ ሙዓዝ እኮ ተናገሩችን ሐዲስ ሊሞቱ ሲሉ ተአሱመን ማለት ወንጀልን ፈርተው እችን ሐዲስ ደብቄ ብሞት ወንጀል እንዳይሆነብኝ ብለው በዑምራቸው በሙሉ ደብቀው ሊሞቱ ሲሉ ነው የተናገሩት ይህን ሐዲስ። ወሳቀ ቢሰነድን አኸር ሐደሰና ሙዕተሚሩን ቃለ ሰሚዕቱ አቢ ቃለ ሰሚዕቱ አነሰን ቃለ ዙኪረ ሊ ተወሳልኝ ተነገረኝ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃለ ሊሙዓዝ ብን ጀበል አሉት መን ለቂየ አላህ አላህን የተገናኘ ሙቶ አላህን ያገኘ ላ ዩሽሪክ ቢሂ ሸይአን በአላህ ላይ ምንም ሳያጋራ አላህን ያገኘ ደኸለል ጀና ጀነት ይገባል። ቃለ አላ ኡበሽሩ ናሰ ሰዎቹን ላበስራቸው እንዲህ ሲላቸው ቃለ ላ ኢኒ አኻፉ አን የተኪሉ አትንገራቸው እኔ እኮ እንዳይሰንፉ ከስራቸው እንዳይቀዘቅዙና ብዙ ነገር እንዳይተው ስለምፈራ አትንገራቸው አሉት። ሳይናገር ቆይቶ ቆይቶ ሊሞት ሲል ነገረ ማለት ነው ሐዲስ። ቁልቱ አሉ ሰውየው ምን አሉ አልኩኝ ፈተበየነ ቢሃዛ ሲያቂ አሁን ባየነው አረፍተ ነገሮች ባየነው ፓራግራፍ እኮ ተብራራ ግልጽ ሆነ ማዕና ሸሃደቲ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ የማለት ትርጉሙ ግልጽ ነው። ምንድነች እሷም? ወአነሃ ላ ኢላሃ ኢለላህ እኮ ተተደመኑ ትይዛለች ትጠቀልላለች ተርከ ሽርኪ ሊመን ቃልሃ ቢሲድቅን ወየቂንን ወኢኽላስን ላ ኢላሃ ኢለላህ በየቂን በኢኽላስ ያለ ሰው ሽርክ ላይ አይገኝም ማለት ነው። ሰውየው ላ ኢላሃ ኢለላህ ካለ በኋላ ሽርክ ላይ ቢገኝ ሰውየው ላ ኢላሃ ኢለላህ ያለው ወይ ላ ኢላሃ ኢለላህን ትርጉሙን አያውቀውም፣ ወይ ደግሞ የቂን የለውም፣ ወይ ደግሞ ኢኽላስ የለውም ማለት ነው። ከሶስቱ የጎደለ ነገር አለ። ካልሆነ ግን ላ ኢላሃ ኢለላህ ትርጉሙን ያወቀ በኢኽላስ የተናገረ በየቂን የተናገረ ላ ኢላሃ ኢለላህን የመሰከረ ሽርክ ላይ አይገኝም። ሽርክ ላይ ከተገኘ ከሶስቱ ላይ አንዱ ኸለል አለ ማለት ነው። ቃለ ሸይኹል ኢስላም፣ ሸይኹል ኢስላም ማን ናቸው ብለናል? ሸይኹል ኢስላም ኢብኑ ተይሚያ ናቸው ማለት ነው። ኢብኑ ተይሚያ ረሒመሁላሁ ተዓላ ወገይሩሁ ሌሎችም ፊ ሀዘል ሐዲስ ወነሕዊሂ በዚህና በተመሳሰሉ ሐዲሶች ላይ ምን አሉ? አነሃ ላ ኢላሃ ኢለላህ ጀነት ይገባል የተባለው ፊ መን ቃለሃ ያላት ሰው ነው። ወማተ ዐለይሃ በላ ኢላሃ ኢለላህ የሞተ ሰው ነው። ከማ ጃአት ሙቀየደተን ቢቀውሊሂ ነቢዩ ሰለላሁ ዐለይሂ ወሰለም ሙቀየድ አድርገው እንዳመጡ ማለት አጥረው እንዳመጧት ምን ብለው ኻሊሰን ሚን ቀልቢሂ ከልቡ ጥርት አድርጎ ላ ኢላሃ ኢለላህ ያለ ገይረ ሻኪን ፊሃ ቢሲድቅን ወየቂንን ያለ ጥርጣሬ በሲድቅና በየቂን ላ ኢላሃ ኢለላህ ያለ ነው ጀነት የሚገባው ማለት ነው። ሁሉም ላ ኢላሃ ኢለላህ ያለ ጀነት ይገባል አይደለም። ላ ኢላሃ ኢለላህ ያለ ላ ኢላሃ ኢለላህ ሲል ግን አንድ የአላህን ሰዋብ ፈልጎ፣ ሁለት ማዕናውን በሲድቅ አውቆ፣ ሶስተኛ በየቂን ያለ ነው። ያንን ደግሞ ያለ ሰው ምን አያደርግም ብለናል? ሽርክ ላይ አይገኝም። ስለዚህ የሰውዬ ምን ይሆናል? የጀነት ሰው ነው ማለት ነው። ፈኢነ ሐቂቀተ ተውሂድ፣ ተውሂድ ብሎ ማለት የተውሂድ ሐቂቃው ዋናው ነገሩ ኢንጂዛቡ ሩሕ ኢለላህ ተዓላ ጁምለተን የሰውየው ሩህ የሰውየው ህይወት በሙሉ ወደ አላህ ስብሓነሁ ወተዓላ መሄድ መጎተት ማለት ነው። ወደ አላህ አምር በአጠቃላይ ፈመን ሸሂደ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ብሎ የመሰከረ ሰው ኻሊሰ ሚን ቀልቢሂ ከልቡ በኢኽላስ የመሰከረ ሰው ደኸለ ጀና ጀነት ይገባል። ለምን? ሊአነ ልኢኽላስ ኢኽላስ እኮ ሁወ ኢንጂዛቡ ልቀልቢ ኢለላሂ ተዓላ የቀልብ ወደ አላህ ስብሓነሁ ወተዓላ መጎተት ማለት ነው። ኢኽላስ ብሎ ማለት ይሄ ነው። ላኢላሃ ኢለላህ ስትል ቀልብህ በሙሉ ወደ አላህ ስብሓነሁ ወተዓላ የተጎተተ ይሆናል ማለት ነው። ቢአን የቱበ መጎተት ማለት ደግሞ ምንድነው? ቢአን የቱበ ሊቶብት ነው፣ ሊጸጸት ነው። ሚነ ዙኑቢ ተውበተን ነሱሓ ከሚሰራው ወንጀል በሙሉ ጥርት ያለ ተውበት ሊያደርግ ነው። ፈኢዛ ማተ ዐላ ቲልከ ልሓሊ ተውብቶ ከሚሰራው ወንጀል በሙሉ ተጸጽቶ በዚህ ሁኔታ ላይ የሞተ ናለ ዛሊከ ጀነትን ያገኛል። ፈኢነሁ ነገር እኮ ቀድ ተዋተረት ልአሓዲሱ ቢአነሁ የኽሩጁ ሚነ ናሪ መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ያለ ሰው በሙሉ ከጀሃነም ይወጣል የሚል ብዙ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መጥቷል ማለት ነው። ወካነ ፊ ቀልቢሂ በልቡ ውስጥ ያለ ሚነል ኸይሪ ከጥሩ ስራ ማ የዚኑ ሸዒረተን አንድ የስንዴን ቅንጣት ታክል የሚመዝን፣ ወማ የዚኑ ኸርደላ ወይ የጎመን ፍሬ፣ ወማ የዚኑ ዘራ ሐታ ብናኝን የሚያክል ኸይር ስራ ያለው ጀነት ይገባል። ግን ዋናው ምንድነው? ላኢላሃ ኢለላህ ሲል ሰውየው በኢኽላስ በሲድቅ በየቂን ማለት አለበት። በሶስቱ ላኢላሃ ኢለላህ ካለ በኋላ ትንሽ የጎመን ፍሬ የምታክል ኸይርን ብትኖር ይሄ ሰውዬ የጀነት ሰው ይሆናል ማለት ነው። وتواتر بأن كثيرا ممن يقول لا إله إلا الله يدخل النار ثم يخرج منها ብዙ لا إله إلا الله የሚል ሰው እሳት ገብቶ ከዛ የሚወጣ አለ። وتواترت بأن الله حرم على النار أن تأكل آثر السجود من بني آدم አላህ ስብሓነሁ ወተዓላ የስጁድን አተር ጀሃነም እንዳትበላ አላህ ሐራም አድርጎባታል። ሶላት የሚሰግድን ስጁድ የስጁድ አተር። ይሄ ማለት ግን ምንድነው? ሰው ለምሳሌ ተውሂድ የሌለው ሽርክ ያለበት አለ፣ ሶላት ይሰግዳል። ስለዚህ ይሄ ሰውዬ ገብቶ እሳት አይበላውም ነው። ግን ምን ይባላል በዚህ time ላይ ሰውየው ስጁድ ያደረገው ስጁድ በአላህ ስብሓነሁ ወተዓላ እንደ ስጁድ ሙዕተበር ሆኖ የተቀበለ መሆን አለበት። ሶላቱ እንደ ሶላት በሸሪዓ እውቅና ተሰጥቶት የተሰገደ ሶላት ነው እንጂ መሆን ያለበት ማንኛውም ስጁድ ስለተደፋ ሰውየው ያ ስጁድ እሳት አይነካውም ማለት አይደለም። ለምን? ስራው በተውሂድ ከተበላሸ ስጁድ እንደ ስጁድ አላህ አይቆጥረውም። ለምን? ሶላት ለመቀበል ተውሂድ ሸርጥ ስለሆነ። ስለዚህ ስጁዳችን እንደ ስጁድ ተቆጥሮ ነገ የውመል ቂያማ የስጁድ አተር እሳት እንዳይበላው ከተፈለገ የምንሰግደው ሶላት አላ ወፍቅ ሸሪዓ ወአላ ኪታብ ወሱና አላ ተውሂድ መሆን አለበት ማለት ነው። فهؤلاء كانوا يصلون ويسجدون لله وتواترت بأنه يحرم على النار من قال لا إله إلا الله ያለ لا إله إلا الله ያለ በእሳት ላይ ሐራም ይሆናል። ومن شهد أن لا إله إلا الله وأن محمد رسول الله ያለም ለእሳት ሐራም ይሆናል። لكن جاءت مقيدة بالقيود الثقال ይሄ ማለት ግን لا إله إلا الله ጀነት ይገባል ሲባል مقيدة بقيود الثقال ማለት በጣም በብዙ የሆነ በብዙ መስፈርት ነው የመጣችው፣ ከባድ ከባድ በሆነ ቅድመ ሁኔታ። ላኢላሃ ኢለላሁ ያ ላኢላሃ ኢለላህ እሳት የማያስገባው ላኢላሃ ኢለላህ ጀነት የሚያስገባው ላኢላሃ ኢለላህ ቅድመ ሁኔታ አለው ማለት ነው። ሁሉም ላኢላሃ ኢለላህ ያለ በሙሉ እሳት አይገባም ማለት አይደለም። ላኢላሃ ኢለላህ አላህ Subhanahu Wa Ta'ala የሚቀበላት ቀጥታ ጀነት የምታስገባው ላኢላሃ ኢለላህ ምን አላት? ቅድመ ሁኔታ አላት።
ቅድመ ሁኔታ
እሱንም እናያለን። ወአክተሩ መን የቁሉሃ ብዙ የሚላት ሰው ላኢላሃ ኢለላህ ላ የዓሪፉ ልኢኽላስ ኢኽላስ የሚባል ነገር አያውቅም። ብዙ ሙስሊም ላኢላሃ ኢለላህ ሙሐመድ ረሱሉላህ ይላል። ኢኽላስ ምንድነው አያውቅም። አንዱ የላኢላሃ ኢለላህ መስፈርት ኢኽላስ ነው። ኢኽላስ ማለት ምንድነው? ላኢላሃ ኢለላህ ስትል አፎን ላኢላሃ ኢለላህ ስትል ኢኽላስ ብሎ ማለት ላኢላሃ ኢለላህ ያልከው የአላህን ሰዋብ ፈልገህ መሆን አለበት። የአላህን አጅር ለአላህ ብለህ ነገ የውመል ቂያማ ጀነት ጀሃነም የሚባል አገር አለ። አላህ Subhanahu Wa Ta'ala የጀነት ሰው እንዲያደርገኝ፣ አላህ Subhanahu Wa Ta'ala እንዲምረኝ፣ ለአላህ Subhanahu Wa Ta'ala ትእዛዝ እጄን ለመስጠት ነው ብለህ በቀልብህ በኢኽላስ መሆን አለበት በመጀመሪያ ላኢላሃ ኢለላህ ስትል። ሁለተኛ ወአክተሩ መን የቁሉሃ ኢነማ የቁሉሃ ተቅሊደን አው ዓደተን።
ብዙ ላኢላሃ ኢለላህ የሚል ሰው የሚላት ላኢላሃ ኢለላህ ወይ ተቅሊደን ነው ወይ ዓደተን ነው። ተቅሊደን ማለት ምን ማለት ነው? በመመራት ሰውየው ልጅየው ይወለዳል፣ አባትና እናት ላኢላሃ ኢለላህ እያሉ አገኘ፣ ላኢላሃ ኢለላህ እያለ ኑሮ ይሞታል እንበል። ይህ ሰውዬ ኢኽላስ አያቅ፣ የቂን አያቅ፣ ሶላት አያቅ፣ ዝም ብሎ ላኢላሃ ኢለላህ ነው መሐመድ ሆኖ ቢሞት ይሄ ሰውዬ ሙስሊም ይባላል አይባልም? ለምን? በላኢላሃ ኢለላህ ተቅሊድ የለም። ላኢላሃ ኢለላህ ሰውየው ሲል ትርጉሙን አውቆ በዛ መኖር አለበት። አባትና እናቱ ላኢላሃ ኢለላህ ሲሉ አግኝቶ ላኢላሃ ኢለላህ ሲል ሙስሊም ሆኗል። ወላኪን ይሄ ሰውዬ ሲባለቕ የላኢላሃ ኢለላህን ትርጉም አውቆ ከሽርክ ተጠብቆ መኖር አለበት እንጂ ላኢላሃ ኢለላህ ካለ በኋላ ጭራሽ ሶላት አያቅ ምን አያቅ እድሜ ዘላለሙ ኑሮ ቢሞት ይሄ ላኢላሃ ኢለላህ እንደ ላኢላሃ ኢለላህ አይቆጠርም። ዓደተ ማለት ደግሞ በልምድ ማለት ነው። ዝም ብሎ ሰው በልምድ ነው ላኢላሃ ኢለላህ የሚለው እንጂ በትክክል ትርጉሙን አውቆ አይደለም ነው። ወለም ቱኻሊጥ ሐላወቱል ኢማኒ በሻሸተ ቀልቢሂ። ይሄ ማለት ምንድነው? የኢማንን ጥፍጥና ልቡ ላይ አልቀመሰም ማለት ነው። ላኢላሃ ኢለላህ ሲል ሸሃዳ ሲል እስልምና ሲገባ ቀልቡ ላይ ያለው የኢማን ጥፍጥና አላህ ሊፈጥር የሚችለው በተውሂድ ያ ራሱ ልቡ ውስጥ የለም። ወጋሊቡ መን ዩፍተኑ ዐንደ ልመውት ወፊ ልቁቡሪ አምሳሉ ሃኡላ። አላህ ይጠብቀንና ብዙ ሰዎች በተቅሊድ ዝም ብሎ ላኢላሃ ኢለላህ የሚሉ ወይ ባዕደተን ላኢላሃ ኢለላህ የሚሉ ጀዛከላህ የሚሉ ሰዎች ብዙ ጊዜ ሞት ላይ ይፈተናሉ ማለት ነው። ሞት ላይ ይፈተናሉ ማለት ምንድነው? ወይ ላኢላሃ ኢለላህ የሚለው ነገር ምላሳቸው ላይ አይመጣም ማለት ነው። ለምን ምላሳቸው ላይ አይመጣም? እነዚህ ሰዎች ላኢላሃ ኢለላህ ሲሉ በኢኽላስ ስላላሉት፣ በየቂን ስላላሉት የሞት ጊዜ የመጨረሻ ጊዜ ይህንን ዱንያ ለቀው ሲወጡ ላኢላሃ ኢለላህ ማለት ሲፈልጉ አይሉትም፣ አይመጣላቸውም። ለምንድነው? ይሄ ሸርጡ ያልተሟላ ላኢላሃ ኢለላህ ስለሚሆን ብዙ ሰው ይፈተናል ማለት ነው። ሰሚዕቱ الناس የቁሉነ ሸይአን ፈቁልቱሁ ነው የሚለው። ቀብር ውስጥ ገብተው መላኢካዎች መጥተው ሰውየውን ሲፈትኑት ላኢላሃ ኢለላህ የሚለውን ሲጠይቁት ምንድነው የሚለው? ሰሚዕቱ الناس የቁሉነ ሸይአን ፈቁልቱሁ፣ ሰዎች እኮ ላኢላሃ ኢለላህ ሲሉ ሰማሁኝና እኔም አልኩትኝ ነው የሚለው እንጂ ላኢላሃ ኢለላህ ለምን እንዳለ አያውቅም። ሰሚዕቱ الناس የቁሉነ ሸይአን ፈቁልቱሁ። ይሄ ነው እንግዲህ ላኢላሃ ኢለላህ ትርጉም የማያውቅ ሰው ከሞተ በኋላ ሲጠየቅ ምንድነው የሚለው? ሰዎች ላኢላሃ ኢለላህ ሲሉ ሰማኋቸውና እኔም አልኩኝ ነው የሚለው ማለት ነው። ወጋሊቡ አዕማሊ ሃኡላኢ ኢነማ ሂየ ተቅሊዱን ወቅቲዳኡን ቢአምሳሊሂም። የእነዚህ ሰዎች አብዛኛው ስራቸው ዝም ብሎ መመራት፣ ሰው የሰራውን መስራት ነው እንጂ ልባቸው ውስጥ የገባ ኢማን ለአላህ ብለው የሚሰሩት ስራ የለም ነው። ወሁም ሚን አቅረብ الناس من قوله تعالى إنا وجدنا آباءنا على أمة وإنا على آثارهم مقتدون። إنا وجدنا آباءنا እኛ እኮ አባቶቻችንን አገኘን፣ على أمة أي على ملة በመንገድ ላይ አባቶቻችንን አገኘናቸው። ነኪራ ነው፣ ዝም ብሎ የሆነ መንገድ ላይ አገኘናቸው ማለት ነው። ከዛ በኋላ ወኢና እኛም አላ አታሪሂም በእነሱ ፋና ላይ በእነሱ መንገድ ላይ ሙቅተዱን ተከታዮች ነን። መንገዱ ምን ይሁን ምን አናቀውም፣ ባጢል ይሁን ሶሒህ አናቀውም፣ ምን ይሁን ላኪን አባቶቻችንን የሆነ መንገድ ላይ ስላገኘናቸው እኛም በእነሱ መንገድ ነው የምንሄደው። ካፊሮች ይህን ይላሉ፣ ሐታ ሙስሊምም ሆኖ ይህን ይላል። ይህን አታድርግ ሲባል እኛ የአባቶቻችንን በጥርሳችን ነክሰን ነው የምንሞተው ይላል። የአባቶቻችንን አንለቅም ይላል ማለት ነው። ይሄ የካፊር አምሳያ ነው። ማንም ሰው የአባት የሚል የለም። እኛ የነቢያችን ሰለላሁ ዐለይሂ ወሰለም ተከታዮች እንጂ የአባቶቻችን ተከታዮች አንሆንም። ሐቅ ከያዙ አባቶቻችን እናደንቃለን። ከተሳሳቱ ደግሞ እኛ ነቢዩ ሰለላሁ ዐለይሂ ወሰለምን ከአባት ከእናቶቻችን በላይ የምንወደው ነቢያችንን ነው። ስለዚህ እሳቸውን ነው የምንከተለው ማለት ነው ሰለላሁ ዐለይሂ ወሰለም። ወላኪን እኛ የአባቶቻችን፣ እኛ የቀደምት፣ እኛ የመሻይኾቻችን የምንከተለው የሚባለው ይሄ የካፊሮች በሽታ ነው ማለት ነው። وحينئذ فلا منافة بين الأحاديث فإنه إذا قالها بإخلاص ويقين تام ሰውየው በኢኽላስ በሙሉ በሆነ የቂን ካለው ለም የኩን ፊ ሃዚህ አልሓሊ ሙሲረን ዐላ ዘንቢ አስለን። በእንደዚህ በሙሉ የቂን በሙሉ ኢኽላስ ላ ኢላሃ ኢለላህ ያለ ሰው ወንጀል ላይ አያዘወትርም አሉ። ፈኢነ ከማል ኢኽላሲሂ ወየቂኒሂ ዩጅቡ አን የኩነ አላሁ አሐበ ኢለይሂ ሚን ኩል ሸይ። ለምን ብትሉ ሙሉ ኢኽላስ ያለው ሙሉ የቂን ያለው ሰው አላሁ ስብሓነሁ ወተዓላ ከሁሉም ነገር በላይ ተወዳጅ እሱ ዘንድ አላህ ነው። በትክክል ላ ኢላሃ ኢለላህን ያወቀ በልቡ በየቂን በኢኽላስ ያለ ሰው ከምንም ነገር በላይ የሚወደው አላህን ስለሆነ ወንጀሉን ከአላህ አስበልጦ ወዶ ወንጀል ላይ አይዘወትርም። አላህ የከለከለውን ነገር አያደርግም። ለምንድነው? የበለጠ ከምንም በላይ ከዱንያው ከልጅ ከሚስት ከሁሉም ነገር በላይ የሚወደው ማንን ነው? አላህን ስብሓነሁ ወተዓላ ስለሆነ ማለት ነው። ፈኢዘን ላ የብቃ ፊ ቀልቢሂ ኢራደቱ ሊማ ሐረመ አላህ። ይሄ ነው እንግዲህ ትልቁ መቃም ብሎ ማለት። ላ የብቃ ፊ ቀልቢሂ በቀልቡ ላይ እኮ አይቀርም ኢራደቱን ምንም አይክል ትንሽዬም ፍላጎት አይቀርም። አላህ ሐራም ላደረገው ነገር በቀልቡ ላይ ፍላጎት አይኖረውም። አላህ ይህንን ሐራም አድርጎታል ሲባል እሱም ይጠላዋል አብሮ። አላህ ይህንን ዋጅብ አድርጎታል ሲባል ወዲያውኑ ያንን ዋጅብ ለመስራት ይነሳሳል። ለምን? ቀልቡ ውስጥ የሞላው አላህ ስብሓነሁ ወተዓላ ውዴታ ስለሆነ አላህ የጠላውን ወዲያውኑ ይጠላል ማለት ነው። አላህ ይሄ ሐራም አድርጓል ሲባል አይ ትንሽ ልቆይና ወይ እንደዚህ ብሎ ሰበብ አስባብ አያበዛም። እንደዛ የሚያበዛ ሰው ገና አላህን ከሁሉም በላይ ገና አልወደደም ወይ ገና ተውሂዱ ላይ ችግር አለ፣ ሌላ ሌላ ነገር አለ። ላኪን በትክክል አላህን ከሌላ ነገር በሙሉ አብልጦ የወደደ አላህ የጠላውን አይወድም። ለአላህ ሐራም ያደረገው ነገር ፍላጎት አይኖረውም ማለት ነው። فإن هذا الإيمان وهذا الإخلاص ይሄ ኢማን ይሄ ኢኽላስ እኮ وهذه التوبة ይሄ ተውበት وهذه المحبة ይሄ ውዴታ وهذا اليقين ይሄ የቂን لا تترك له ذنبا ወንጀልን እኮ ለዚህ ሰው አትተውለትም إلا محي عنه كما يمحو الليل النهار። ይሄ የቂኑ ይሄ ተወኩሉ ይሄ ኢኽላሱ ይሄ ተውበቱ ልክ ሌሊት ቀንን እንደሚሸፍነው ወይ ደግሞ ቀን ሌሊትን እንደሚከፍተው ንጹህ እንደሚያደርገው ወንጀሉንም ጥርት ያደርገዋል ማለት ነው። ለአላህ ያለው ውዴታ፣ ለአላህ ያለው የቂን፣ ለአላህ ያለው ኢኽላስ በሙሉ ወንጀሉን በሙሉ ከውስጡ ያነሳለታል። ከዛ በኋላ አላህ ሐራም ላደረገው ነገር በሙሉ ውዴታ አይኖረውም። ወንጀል የሰው ልጅ እንግዲህ ምንድነው? ወንጀልን ስንተው ወደ አላህ ስንመለስ መጀመሪያ ያስቸግራል። ሸይጣን ይወሰውሳል፣ ነፍስያ ይወሰውሳል። ሰውየው ግን ተመስኩ ነው ወደ አላህ እየቀረበ ከቆየ ምንድነው የሚሉት ዑለማዎቹ፣ በኋላ ግን ምን ደረጃ ይደርሳል? ከዛ ጭራሽ ሐራም የተባለው ነገር ይጠላዋል፣ አይወሰውሰውም ጭራሽ። ብዙዎቹ ለምሳሌ በጣም በቃ አላህን ሱብሓነሁ ወተዓላ እያመለኩ ወደ ላይ በሚደርሱበት ሰዓት አላህ ሐራም ላደረገው ነገር ጭራሽ አስለን በልባቸው ፍላጎቱም አይኖርም። ለምን? እነዚህ ሰዎች ግን መጀመሪያ ብዙ ተፈትነው ያልፉ ያልፉ ያልፉና ከዛ በኋላ ምን ይደርሳሉ? አላህ ሐራም ላደረገው ነገር ፍላጎት አይኖርም። ሸይጣን አላህ እንዳለው ኢላ ዒባዲ እነዛ ሙኽሊስ ዒባዶች ሲቀሩ ከነዛ ውስጥ ይገባ ማለት ነው። ሸይጣንም አይደርስበትም። ግን እዛ ለመድረስ ብዙ ተፈትኖ ያልፋል። ፈኢዛ ቃለሃ ዐላ ወጅህ ልከማሊ ላኢላሃ ኢለላህን እኮ በተሟላ መልኩ ቢላት አልማኒዒ ከልካይ በሆነ መልኩ ሚነ ሽርክ አልአክበሪ ወላ አስገሪ ከትንሽም ከትልቁም ሽርክ እኮ ራሱን በጠበቀ መልኩ ሙሉ በሆነ መልኩ ላኢላሃ ኢለላህ ያለ ሰው ፈሃዛ ገይሩ ሙሲሪን ዐላ ዘንቢን አስለን እንደዚህ አይነቱ ሰው በወንጀል ላይ ራሱ አይቆይም። ሙሲር ማለት በወንጀል መዘውተር ነው። ወንጀል ሊሰራ ይችላል የሆነች አንድ ቅጽበት፣ ላኪን በወንጀል ሙሲር አይሆንም። በዛ በወንጀሉ እድሜውን አያሳልፍም፣ አመታት አይቆይም በአንድ ወንጀል ማለት ነው። ምክንያቱም ልቡ ውስጥ ያለው መሐባ፣ ልቡ ውስጥ ያለው የላኢላሃ ኢለላህ እውቀት፣ የቂን፣ ኢኽላስ በወንጀል ላይ እንዳይዘወትር ይከለክለዋል ማለት ነው።
فيغفر له አላህ ከዛ ይምረዋል። አንዲት እንኳን ቢሳሳት ሙሲር አይደለም የሆነ ቢሳሳት አላህ ይምረዋል። ويحرم على النار አላህ Subhanahu Wa Ta'ala ደግሞ ጀሃነምን ويحرم على النار ጀሃነምን ሐራም ያደርግበታል ማለት ነው። አይገባም፣ እሷን እርም ያደርግበታል። ወይን ቃለሃ على وجه ቢላት خلص به من الشرك الأكبر دون الأصغر حتى ሽርኩል አክበርን ትቶ ሽርኩል አስገርን እየሰራ ቢላት لا إله إلا الله ولم يأت بعدها بما يناقض ذلك لا إله إلا الله በሚያፈርስ ነገር ባይመጣ ከዛ በኋላ بهذه الحسنات لا يقاومها شيء من السيئات فيرجح بها ميزان الحسنات። ይህ እንግዲህ ሰውየው حتى ሽርኩል አስገር ቢኖርበት ትንሽ ግን ከሽርኩል አክበር ራሱን የጠበቀ ማለት ነው። ከዛ በኋላ ወንጀል ቢኖረውም ሽርኩል አክበሩን በትክክል ከጠበቀ ግን ምንድነው ያ ተውሂዱ ምኑ ያጠፋውን ይረጅሕለታል ወይ ያጠፋው ያለው ሐሰናት ሰይአቱን ያሸንፋል ማለት ነው። ሽርኩል አስገር ምንድነው ብለናል? ለአላህ Subhanahu Wa Ta'ala ሪያ ማለት ነው። ሩእያ ለአላህ ስትሰራ የዩልኝ የስሙልኝ መስራት ትንሹ ሽርክ ነው። ከእስልምና ባያስወጣም ትልቅ ወንጀል ነው ማለት ነው። ከማ ፊ ሐዲስ አልቢጣቀት ይላል። ምንድነው እሱም ሰያቲ ይላል ፊ ሱአል القብር ወደሚቀጥለው ሐዲስ ይመጣል። ፈየሕሩሙ ዐለ ናሪ ወላኪን ተንቁሱ ደረጀቱሁ ፊል ጀና ቢቀድሪ ዙኑቢሂ። ላኪን ይሄ ሰውዬ ትንሹ ሽርክ ወንጀል ያለው ሰውዬ ጀነት ቢገባም ተንቁሱ ደረጀቱሁ ደረጃው ዝቅ ይላል። ፊል ጀነቲ በጀነት ውስጥ ቢቀድሪ ዙኑቢሂ በወንጀሉ ብዛት። ጀነት ደረጃ አለው፣ 8 ደረጃ አለው። ሰውዬው ወንጀል ያለውና ወንጀል የሌለው ሰው አንድ አይነት ጀነት አይገባም። ስለዚህ ይሄ ሰውዬ ራሱን ከሽርክ ጠብቆ በተውሂድ ኑሮ ሌላ ወንጀል ቢኖረው ጀነት ይገባል። ግን ጀነት ውስጥ ደረጃው ዝቅ ያለ ይሆናል። ጀነት ውስጥ ደረጃው ዝቅ ያለ ይሆናል። ወሃዛ ቢኺላፊ መን ረጀሐት ሰይአቱሁ ቢሐሰናቲ ወማተ ሙሲረን ዐላ ዛሊከ። ይሄ ደግሞ ምናልባት ሰውየው ሰይአው ከበዛ ወንጀሉ የሚበዛ ከሆነ ከዛ በኋላ በወንጀሉ ብዛት በዛ አዘውትሮ የሞተ ሰው ፈኢነሁ የስተውጅቡ ናረ ይሄ ሰውዬ ጀሃነም መቆየቱ ወይ ደግሞ ጀሃነም መግባቱ ግድ ይሆናል ማለት ነው። ማን በወንጀል ላይ የዘወተረ ወንጀሉ ከሐሰናቱ የበዛ ማለት ነው። ወኢን ቃለ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ቢልም ወንጀሉ የበዛ ከሰይአቱ ይሄ ሰውዬ እዛ ጀሃነም መግባቱ ግድ ነው። ወኢን ቃለ ወኸሉሰ ቢሃ ሚነ ሽርክ አልአክበር ወላኪነሁ ለም የሙት ዐላ ዛሊከ በዚህ አልሞተም። በል አታ ባዕድሃ ቢሰይአትን ረጀሐት ዐላ ሐሰነቲ ተውሂድህ ወንጀሉ በጣም በዝቶ የተውሂዱን ሚዛን እስከሚያሸንፍ ድረስ ወንጀል ያበዛ ሰው ጀሃነም ይገባል። ጀሃነም ይዘወትራል አይደለም፣ ግን ጀሃነም ገብቶ የወንጀሉን ያክል ይቀጣል ማለት ነው። ይሄ ማን ነው? የወንጀሉ ብዛት ከተውሂዱ የበዛ ማለት ነው። ወይ የወንጀሉ በጣም ይበዛና በዱንያም ተቀጥቶ በቀብር ተቀጥቶ ወንጀሉ ባለፈው እንዳወራ ነው አላልቅ ያለ ሰው ጀሃነም ይገባል። አላህ ካልማረው ጀሃነም ገብቶ የወንጀሉን ያክል ጀሃነም ይቆያል። ምን ያክል ነው የሚቆየው? አንድ ቀን ነው? 1000 ዓመት ነው? 100,000 ዓመት ነው? የወንጀሉ የአይነት ልክ ነው። እኛ የምንለው ግን ለዘላለም ግን እዛ አይቆይም። ማን ተውሂድ ያለው ከሽርኩል አክበር ራሱን የጠበቀ ሰው ማለት ነው። بل أتى بعدها بسيئات رجحت على حسنات التوحيد فإنه في حال قولها كان مخلصا لا إله إلا الله ሲል ሙኽሊስ ነበረ። لكنه ነገር ግን أتى بذنوب በወንጀሎች እኮ መጣ። أوهنت ذلك التوحيد ተውሂዱን ያዳከመች የሆነች ያሳነሰች፣ والإخلاص فأضعفته ተውሂዱን ኢኽላሱን አደከመችበት የወንጀሉ ብዛት ማለት ነው። ይሄ የምናወራው ሰው ተውሂድን لا إله إلا الله በኢኽላስ ያለ ነው። ከሽርክ ራሱን የጠበቀ ነው። ወንጀል ያበዛ ለምሳሌ ዝም ብሎ እየኸመረ ዚና እየሰራ ቢሞት ማለት ነው። ግን ትክክለኛ ተውሂድ ይዞ ከሽርክ ጠብቆ ከሞተ ነው። ያማ ተውሂዱን የሚያበላሽ ነገር ያመጣ لا إله إلا الله የሚያፈርስ ነገር ያመጣ ያ ጭራሽ ጀሃነም ውስጥ ዘወታሪ ነው የሚሆነው ማለት ነው። ተውሂድ የሌለው ሰው ይሄ ነው። ወቀውየት ናሩ ذኑቢ ሐታ አሕረቀት ዛሊከ የወንጀሉ እሳት በዝታ ተውሂድን እስከምታቃጥል ድረስ ማለት ነው። بخلاف المخلص المستيقن ያ ግን ሙኽሊስና ሙስተይቂን የሆነው فإن حسناته የእሱ ሐሰና እኮ لا تكون إلا راجحة على سيئاته የእሱ ሐሰና እኮ አትሆንም ከወንጀሉ የበዛች እንጂ። ولا يكون አይሆንም مصرا على السيئات በወንጀል ላይ ዘውታሪ አይሆንም። ወንጀል የማይሰራ የለም። በነቢ ሰለላሁ ዐለይሂ ወሰለም ሰሓቢይ ሆኖ ዚና ሰርቶ የተገደለ አለ። በወንጀል ኸምር ጠጥቶ የተገረፈ አለ። ግን ሙሲር መሆን ትልቅ ከባድ ወንጀል ነው። ሙሲር ማለት ምንድነው? እድሜ ዘላለሙን አንድ ወንጀል እየሰራ በዛ ላይ ኑሮ በዛ መሞት ማለት ነው። እድሜ ዘላለሙን ዚና እየሰራ መሞት፣ እድሜ ዘላለሙን ኸምር፣ እድሜ ዘላለሙን እየዋሸ እየሰረቀ መሞት፣ ይህም ሙሲር ይባላል። ይሄ ትልቅ ወንጀል ነው። አንድ ጊዜማ ማያጠፋ የለም። ያንን በተውበት ሰውየው ይመለሳል። ግን በዛ ላይ ሙሲርና ዘውታሪ መሆን ትልቅ ተውሂድን ሊያጠፋ የሚችል የወንጀል ብዛት ነው ማለት ነው። فإن مات على ذلك دخل الجنة እንደዚህ አይነቱ ሰው ሙሲር ያልሆነ ሰው በወንጀል ያልዘወተረ ጀነት ይገባል። ምኑ ተውሂዱ ስለሚበዛ ማለት ነው። وإنما يخاف على المخلص أن يأتي بالسيئات الراجحة የሚፈራው ሙኽሊስ የሆነው ሰው ብዙ በሆነ ወንጀል እንዳይመጣ ነው። فيضعف إيمانه ኢማኑ ይደክማል። فلا يقولها بإخلاص ويقين مانع من جميع السيئات። ይሄ ችግሩ ምንድነው? ሙኽሊስ የሆነው ሰው ወንጀል በሚያበዛበት ሰዓት በኋላ ኢኽላሱን ሊያጠፋበት ይችላል። ወንጀል በሚበዛበት ሰዓት ቀልቡ ውስጥ ያለውን ኢኽላስ፣ ቀልቡ ውስጥ ያለውን የቂን ይጠፋና ምን ይሆናል? ወንጀሉ ያሸንፍና ላኢላሃ ኢለላህንም ሊያጠፋበት ይችላል። ይሄ ነው። እኛ ሁላችንም አናቅም። ነብይ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ያ ሙቀሊበል ቁሉብ ይሉ ነበር። ልብና ዘዋሪ ሆንኩ። ሐታ ነቢዩላህ ኢብራሂም ምን ይሉ ነበር? እኔና ልጆችን ጣዖትን ከማምለክ ጠብቀን ይሉ ነበረ። እሳቸው ኢማሙ ሚለቲና ኢማም አብ የሚባሉ ሰው የተውሂድ አባት የተውሂድ መሪ የሚባሉ ናቸው። የተውሂድ ተምሳሌት አላህ Subhanahu Wa Ta'ala ለቀድ ካነ ለኩም ፊ ኢብራሂም ለቀድ ካነ ለኩም ፊ ኢብራሂም እያላቸው ኡስወቱል ሐሰና ደግ ጥሩ ምሳሌ ያላችሁ በኢብራሂም ይላቸዋል። በተውሂድ ዙሪያ ለምን ለአላህ Subhanahu Wa Ta'ala ተጀሩደን ካሚል ያደረጉ ናቸው። ተጀሩድ ካሚል ምንድነው? ከቤተሰብ ከህዝባቸው ከሀገራቸው በሙሉ ተራቁተው ለአላህ ተውሂድ ሲሉ እሳት ውስጥ የተወረወሩ ናቸው። እሳቸው ናቸው በተውሂድ ምሳሌ የሚሰጡና እሳቸው ምን ይሉ ነበረ? እኔና ልጆችን ጣዖት ከማምለክ ጠብቀን ይሉ ነበረ። ስለዚህ ሰውየው ወንጀል ሲያበዛ ምን ሊሆን ይችላል? ቀልቡ ውስጥ ያለውን ኢኽላስ፣ ቀልቡ ውስጥ ያለውን ኢማን ሊያዳክምና ሊያጠፋ ይችላል ነው። ወዩኽሻ ዐለይሂ ሚነ ሽርክ አልአክበር ወልአስገር ይሄ ሰውዬ ሽርክ ውስጥ እንዳይወድቅ ያስፈራል። ተውሂድ ይዞ ወንጀል የሚያበዛ ማለት ነው። ፈኢን ሰሊመ ሚነ አልአክበሪ ሐታ ትልቁን ሽርክ እንኳን ባይሰራ በቂየ ማዐሁ አልአስገሩ ትንሹ ሽርክ ሊሰራ ይችላል አሉ። ፈየضيف إلى ذلك سيئات تنضم إلى هذا الشرك فيرجح جانب السيئات። በዚህ ሰዓት እንግዲህ ትንሹ ሽርክ በሚኖርበት ሰዓት ከዛ በኋላ ወንጀል ሲጨመርበት ትንሹ ሽርክ ላይ ወንጀሉ ተጠራቅሞ ተውሂዱን ያበላሽበታል ማለት ነው። فإن السيئات تضعف الإيمان واليقين ወንጀል ማብዛት ኢማንና የቂንን ያዳክማል። ኢማንና የቂንን ያዳክማል። فيضعف قول لا إله إلا الله ያለው ቀውል ይደክማል ማለት ነው። لا إله إلا الله በኢኽላስ ካለ በኋላ ወንጀል የሚደረደር ከሆነ لا إله إلا الله በኢኽላስ ያለው እየደከመ እየደከመ ይሄዳል ማለት ነው። فيمتنع الإخلاص بالقلب فيمتنع الإخلاص ኢኽላስ እኮ እምቢ ይላል። بالقلب በቀልብ የመቀመጡ በቀልብ መቆየቱ ይቀራል ማለት ነው። ኢኽላስ ወንጀል በሚበዛበት ሰዓት ኢኽላስ ከቀልብ እየወጣ ይመጣል ነው። فيصير المتكلم بها ከቀልብ ከወጣ በኋላ لا إله إلا الله ቢል ምን ይሆናል? كالهاذي أو النائم። ሃዚ ብሎ ማለት የሚናገረውን የማያውቅ ማለት ነው። ዝም ብሎ መቀባጃ لا إله إلا الله ይላል ወይ የተኛ ሰው لا إله إلا الله ይላል። ልክ እንደዚያ ይሆናል ሰውየው። ለምን የወንጀሉ ብዛት ቀልቡ ውስጥ የላ ኢላሃ ኢለላህ ማዕና ያጠፋበታል።
ወንጀል ሲያበዛ፣ በጣም ወንጀል በሚያበዛበት ሰዓት ልቡ ውስጥ ያለውን የላኢላሃ ኢለላህ ኢኽላስም ሆነ የቂን ትርጉሙን በሙሉ የአላህን ሙሐባ ያጠፋበትና ቀልቡ ውስጥ ያለው በሙሉ ጠፍቶ በምላሱ ላኢላሃ ኢለላህ ይላል። ልክ እንደ መቀባጀር ወይ ደግሞ ተኝቶ እንደሚለፈልፍ ሰው ማለት ነው። የእሱ ሰው ዋጋ እንደሌለው የዚህም ሰው ምን ይሆናል? ዋጋ አይኖረውም ማለት ነው። أو من يحسن صوته بالآيات من القرآن من غير ذوق طعم وحلاوة። ወይ ደግሞ ልክ የቁርአንን ትርጉም የማያውቅ፣ የቁርአንን ጥፍጥና የማያውቅ፣ ትርጉሙን ምን የማያውቅ ግን ቁርአን ሲቀራ የሚያሳምር ይኖራል። حتى ካፊር ቢሆን የሆነ ድምፁ ቆንጆ ነው፣ ቁርአን ቅራ ስትለው ድምፁ ሊያምር ይችላል። ይሄ ሰውዬ ግን ያ ቁርአኑ ይጠቅመዋል? ምንም አይጠቅመውም። حتى ወላ ሐፊዝም ቢሆን ሙስሊም ሆኖ፣ ሐፊዝ ሆኖ ሙስሊም ሆኖ ይሄ ሰውዬ በቁርአኑ የማይሰራ ከሆነ ድምፁን ቢያሳምር በዛ በቁርአኑ ነገ የውመል ቂያማ ይጠቅመዋል? አይጠቅመውም። የሚጠቅመው ቀልቡ ውስጥ ያለው ኢማን ከድምፁ ጋር አንድ ላይ ሲሆን ነው። فهؤلاء لم يقولوها بكمال صدق واليقين። እነዚህ ሰዎች እኮ በሙሉ በሆነ እውነታ ሙሉ በሆነ የቂን ላኢላሃ ኢለላህ አላሉም። بل يأتون بعدها ግን ላኢላሃ ኢለላህ ካሉ በኋላ ያመጣሉ بسيئات በወንጀል تنقض ذلك ያንን ላኢላሃ ኢለላህን የሚያፈርስባቸውን ብዙ ወንጀል ያመጣሉ። بل يقولونها ብዙዎቻቸው እኮ ላኢላሃ ኢለላህ ይላሉ من غير يقين ያለ የቂን ይላሉ፣ وصدق ያለ እውነት ሳያምኑበት፣ ويحيون على ذلك ويموتون على ذلك። ላኢላሃ ኢለላህ ሲሉ ኢኽላስ የላቸው፣ ላኢላሃ ኢለላህ ሲሉ ሲድቅ የላቸው። በዚህ ላይ ኑሮ በዚህ ላይ ይሞታሉ። ይሄ ላኢላሃ ኢለላህ ነገ አላህ ዘንድ ይጠቅማል ወይ? አይጠቅምም። ለምን? አላህ ከኛ የሚፈልገው ላኢላሃ ኢለላህ የሚለውን ቃል አይደለም። ወይ አላህ የሚፈልገው ከኛ ላኢላሃ ኢለላህ የምትለዋ ቃል ብቻ አይደለችም። አላህ የሚፈልገው ላኢላሃ ኢለላህ ስትሉ ትርጉሙን ወቁና ከዛ በኋላ በቀልባችሁ አስፍራችሁ ላኢላሃ ኢለላህ የሚያስፈርደውን ወይ ላኢላሃ ኢለላህ የሚያስገድደውን ስራ ሰርታችሁ ሙቱ። ይሄ ነው ትእዛዙ። ላኢላሃ ኢለላህ በሉ ማለት ይሄ ነው። ላኢላሃ ኢለላህ ብላችሁ ላኢላሃ ኢለላህ ከከለከለው ነገር ተከልክላችሁ ላኢላሃ ኢለላህ የሚያስገድደውን ነገር ሰርታችሁ በቀልባችሁ አስፍራችሁ ከወንጀል ራሳችሁን ጠብቃችሁ ሙቱ ነው እንጂ ያለው አላህ Subhanahu Wa Ta'ala። አንድ የመተ ላኢላሃ ኢለላህ በልና ከዛ በኋላ እንደፈለከው ፈንጥዝ አይደለም ማለት ነው። ላኢላሃ ኢለላህ የሚያፈርስ ስራም አለ ንግግርም አለ። ሰውየው ላኢላሃ ኢለላህ ብሎ ቀብር ሄዶ ድረሱልኝ ካለ ላኢላሃ ኢለላህን አፈረሳት፣ ቀልቡ ውስጥ ወይም የለም ማለት ነው። ላኢላሃ ኢለላህ ወይ ትርጉሙን አያውቀውም። ላኢላሃ ኢለላህ ካለ በኋላ የአላህ Subhanahu Wa Ta'ala ሸሪዓ የአላህ Subhanahu Wa Ta'ala ህግ ኋላ ቀር ነው። እጅ መቁረጥ ወይ ዚና የሰራ ሰው ቀጥቅጠህ መግደል ይሄ አረመኔነት ኢሰብአዊነት ካለ ከላኢላሃ ኢለላህ ጠቅሎ ወጥቷል ማለት ነው። ለምን አንዱ ላኢላሃ ኢለላህ ስትል ሁክም የአላህ Subhanahu Wa Ta'ala ከሁሉም በላጭ ነው። በቀልቡ ውስጥ ማስፈር ያለብህ ይሄ ነው። ከአላህ Subhanahu Wa Ta'ala ውጭ ያለው ሁክም በሙሉ ኋላ ቀርና ጃሂልያ ነው። የአላህ Subhanahu Wa Ta'ala ፍርድ በሙሉ ከፍርዶች ሁሉ የተሻለ ነው። ወደህና አምነህ ልትገባ ይገባል ማለት ነው። ከዛ ውጭ ግን ላኢላሃ ኢለላህ ካልክ በኋላ ልክ አሁን እንደ ዘመናዊ አይ ሒጃብ አያስፈልግም፣ አይ ይሄ ሶላት አያስፈልግም፣ እንደዚህ እንደዚህ ካልክ ሸሪዓም ኋላ ቀር ነው ካልክ ምን ትሆናለህ? ከእስልምና ትወጣለህ። ኺላፍ የለም በዑለማ። የአላህ Subhanahu Wa Ta'ala ሸሪዓ ለሆነ time ወይ ለሆነ አገር አይመችም፣ ወይ ደግሞ የአላህ Subhanahu Wa Ta'ala ሸሪዓ ኋላ ቀርነት ነው ያለ ሰው ሙርተድ ነው። ይሄ በዑለማዎች ኺላፍ የለም። እና ላኢላሃ ኢለላህ በዛ ይሞታሉ። ወለሁም ሰይአቱን ከስረቱን ተምነዑሁ ሚን ድኹል ጀና። እነዚህ ሰዎች ብዙ ወንጀል አለባቸው ጀነት ከመግባት የምትከለክላቸው። ፈኢዛ ከሱረት ዝኑቡ ዘንብ ወንጀል ሲበዛ ሰቁለ ዐለ ሊሳኒ በምላስ ይከብዳል ቀውሉሃ። አላህ ይጠብቀን። ወንጀል ሰውየው ሲያበዛ ልቡ ሲጨልም ወላሂ ላኢላሃ ኢለላህ በምላስ ማለት ይከብደዋል። በሐያቱ እያለ ሊል ይችላል። ሊሞት ሲል ግን ያቺ ላኢላሃ ኢለላህ የምትለዋ አትመጣለትም። ለምን? በዛ አልኖረም፣ ልቡ ውስጥ የለችም። እና ልብ ውስጥ የሌለን ነገር ማለት ይከብዳል ማለት ነው። ወከሪሀ العمل الصالح وثقل عليه سماع القرآن واستبشر بذكر غير الله። እንደዚህ አይነቱ ሰው ልቡ በላኢላሃ ኢለላህ ያልተሞላ ሰው ጥሩ ስራ መስራት ይከብደዋል። ሙሉ ቀን የዱንያ ነገር እያሯሯጠ አንድ ዙሁር መተህ ስገድ ጀምዓ ስትለው ልክ ተራራ እንደመውጣት ይከብደዋል። ለምንድን ነው? ላኢላሃ ኢለላህ የሚለው ትርጉም ቀልብ ውስጥ አልገባውም ማለት ነው። ጥሩ ስራ በሙሉ ይከብደዋል። ብሩን በማይረባ ሐራም ነገር ላይ እየዋለ ፊ ሰቢልላህ ይህን ያክል ብር አምጣ ስትለው ተራራ መስሎ ይታየዋል። ለምን? አሁንም አላህን አላወቀውም፣ የአላህ ሙሐባ የለበትም ማለት ነው። ያን ነው አመለ ሷሊህ። ከጥሩ ሰዎች ጋር መቀመጥ አይፈልግም። አላህን ፈሪ ጋር መቀመጥ አያስደስተውም። ከሱ በወንጀል የባሱ ወንጀለኞችና ካፊሮች ጋር ተቀምጦ መዝናናት ያስደስተዋል። ለምን? ልቡ ውስጥ ያለው አሁንም ላኢላሃ ኢለላህ በትርጉም በኩል፣ በኢኽላስ በኩል፣ በየቂን በኩል ደካማ ነው ማለት ነው። በጣም እኛ አመለ ሷሊህ በጣም የሚከብደን ከሆነ ቀልባችን ላይ ችግር አለ ማለት ነው። ሰውየው ቁጭ ብሎ ዒልም መተዓለም ሆነ ሶላተ ጀማዓ መስገድ፣ ሰደቃ መስጠት፣ ይሄ አላህ የሚወደው ስራ በጣም የሚከብደው ከሆነ መታገል አለበት። ቀልቡ ውስጥ በጣም ብዙ መረድ አለ ማለት ነው። ወስተብሸረ ቢዚክሪ ገይሪላህ፣ ከአላህ Subhanahu Wa Ta'ala ባለው ውጭ ባለው ዚክር ይደሰታል። ሙዚቃ እየሰማ ድራማ እያየ የሚደሰተው ደስታ ቁርአን ሲሰማ አያገኘው ማለት ነው። ትልቁ ሕርማን ይላሉ አንድ ዑለማ ሰሚ፣ ትልቁ እንደ ወንጀል ወላሂ ትልቁ ቅጣት ብሎ ማለት አላህ Subhanahu Wa Ta'ala እየወነጀክ ወንጀል እየሰራ በዛ ወንጀል ተለዙዝ ማግኘት ነው። በዛ ወንጀል መደሰት፣ በዛ ወንጀል ራስ ደስታ የምታገኘው በወንጀል ከሆነ ትልቅ አላህ ሐራም ያረገብህ ነገር አለ፣ ቀልብ ውስጥ በሽታ አለ ማለት ነው። በወንጀል ሐታ ወንጀል ሲሰራ ሰውየው ኢማን ካለው በወንጀሉ ደስተኛ ይሆናል፣ ይጸጸታል ብዙ ሙስሊም ከሆነ ኢማን ካለው። ላኪን ይሄ ሰውዬ በሚሰራው ወንጀል እርካታ የሚያገኝ በጣም ደስተኛ የሚሆን ከሆነ ቀልቡ ውስጥ ትልቅ መረድ አለ፣ ትልቅ በላ ነው ማለት ነው። ወስተሐለ ረፈፈ፣ የማይረባን ነገር ሁሉ በሙሉ ሐላል ያደርጋል። ወሙኻለጠተ አህሊል ገፍለቲ፣ ዝም ብሎ ዝንጉ የሆኑ ሰዎች የማይጠቅሙ ማለት ነው። ከእንስሳ የማይሻሉ ብዙ ሰው አሉ፣ ዝም ብለው መኖራቸው ማዕና የሌለው። ከእንደዚህ አይነት ሰዎች ጋር ተቀላቅሎ መኖር ያስደስተዋል። ሙስሊም ጋር መሆን አይወድም። ከካፊሮች ጋር መሆን ለምን እንደተፈጠረው የማያውቁ ከእንስሳ የማይሻሉ አላህ Subhanahu Wa Ta'ala ያላቸው ሰዎች ጋር ግን ሲሆን ምን ይሰማዋል? ደስታ ይሰማዋል። ማን ልቡ ውስጥ ላ ኢላሃ ኢለላህ የሌለ ማለት ነው። ወከሪሀ ሙኻለጠት አህሊል ሐቅ፣ አህሊል ሐቅ ጋር መሆን አይፈልግም። ለምንድን ነው አህሊል ሐቅ ጋር መሆን የማይፈልገው? አንደኛ ልክ ልኩ ስለሚነግሩት ነው። የምትሰራው ነገር ባጢል ነው ስለሚሉት፣ የምትሰራው ነገር ትክክል አይደለም ስለሚሉትኝ አህለል ሐቅ ጋር መቀመጥ አይፈልግም። ሁለተኛ መተናነስ አለበት። እሱ ወይ ጃሂል ነው አያውቅም። አህለል ሐቅ ጋር ሲቀመጥ የእሱ ነገር ሁሉ ባጢል ስለሆነ ቁጭ ብሎ ማዳመጥ አለበት። ያንን አይፈልግም። እሱ የሚፈልገው ከሱ ከባስ ወንጀለኞች ጋር ሂዶ ወይ የነሱ ረኢስ መሆን ወይ እነሱ የሚሉትን እየሰማ ደግሞ እነሱ የበለጠ እንዲሰሙት ነው የሚፈልገው ማለት ነው። ፈሚስሉ ሃዛ እንደዚህ አይነቱ ሰው ኢዛ ቃለ ሊሳኑሁ ማ ለይሰ ፊ ቀልቢሂ ቀልቡ ውስጥ የሌለውን ምላሱ ቢለው ወቢፊሂ በምላሱ ቢናገር በአፉ ማ ላ የስድቁሁ ዐመሉሁ ይሄንን ልቡ ውስጥ የሌለውን ቢለው አይጠቅመውም ማለት ነው። ልቡ ውስጥ ምንም ቦታ የሌለው ለኢማን ዝም ብሎ ብቻ ላኢላሃ ኢለላህ ላኢላሃ ኢለላህ ይላል። ከዛ በኋላ እንደዚህ አይነት በሙሉ ስራው በሙሉ የተበላሸ ሰው ሶላት እንኳን ሰግዶ የማያውቅ እንደዚህ አይነቱ ምንድነው ሁክሙ? ሙስሊም አይደለም ማለት ነው። እዚህ ይሻላል መሰለኝ። ኢንሻአላህ ከአላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ቁልቱ ማ ሰሚዕቱ አስተግፊሩላህ አልዓዚም ሊ ወለኩም። ሰለላሁ ዐለይሂ ወሰለም ዐላ ሰይዲና ሙሐመድ።
ያው ሰዓቱ ስለሚደርስ እዚህ ጋር ማቆም።